ደግነት ራሱን ይከፍላል። በአንዲት ትንሽ መንደር ቤት ለቤት እየተዘዋወረ ደረቅ ምግቦችን በመሸጥ የዕለት ጉርስና የትምህርት ቤት ክፍያውን እየቻለ የሚኖር ልጅ ነበር። ታዲያ አንድ ቀን ገበያ አልቀናውምና እንኳን የትምህርት ቤት ክፍያ የዕለት ጉርሱን የሚሸፍንበት መስራት አልቻለም። ስለሆነም ረሃቡን ለማስታገስ በአቅራቢያው ካለው ቤት አጠገብ እንዲሰጡት ለመጠየቅ ወስኖ በር ያንኳኳ ጀመር። በሩን የከፈተችለትን የምታምር ወጣት ባየ ጊዜ ግን የምግብ ጥያቄውን ወደ ውሃ ቀይሮ ውሃ እንድታጠጣው ጠይቃት። ልጅቱም እንደ ራበው ተረድታው ነበርና በብርጭቆ ወተት ይዛለት መጣች። ወተቱን ጠጥቶ እንደጨረሰ ምን ያህል ነው መክፈል ያለብኝ ሲል ጠየቃት። ምንም አይነት ክፍያ መክፈል አይጠበቅብህም፣ እናቴም ላደረግሽው ማንኛውም በጎ አድራጎት ክፍያ አትቀበይ ብላኛለች ስትለው ልባዊ ምስጋናውን አቅርቦ ጉዞውን ቀጠለ። በዚህ ጊዜ ያስብ የነበረው ከራቡ መገላገሉን ብቻ ሳይሆን የፈጣሪ መግቦት ጭምር ነበር። ይሄ ከሆነ ከዓመታት በኋላ ያቺ ወጣት ልጅ በከፋ ሁኔታ ታመመች። የምትኖርበት ከተማ ዶክተር ሕክምናውን ሊሰጣት ባለመቻሉ ወደ ከተማው የሕክምና ቦታ እንድትሄድ መራት። ለሕክምና በደረሰች ጊዜ ያያት ዶክተር በልጅነቱ ርቦት ወተት ሲሰጣችሁ ነበርና የመጣችበትን ከተማ ስሟን ትነግረውና በደንብ አስታወሳት። በተመለከታት ጊዜም ውለቷን አስታውሶ ስለ ደግነቷ በአይኑም ባቀረረ። ከዚህ በኋላ የእሷን ጉዳይ ተከታትሎ ከበሽታዋ እንድትድን አደረጋት። ልጅቱም ድና ወጥታ ክፍያዋን ልትከፍል ቢሏን ስትልክ ዶክተሩ የሆነ ነገር ቢሉ ላይ ጽፎ መለሰላት። ዋጋው ይበዛል ብላ ከመፍራቷ የተነሳ ቢሉን ለማየት አልደፈረችም። በመጨረሻ ቢሉን ባየች ጊዜ ከቢሉ ጫፍ ላይ የሰፈረው ሀሳብ ትኩረቷን ሳበው። በአንድ ብርጭቆ ወተት የሕክምና ወጪሽ ሙሉ በሙሉ ተከፍሏል የሚል መልእክት ከፊርማ ጋር ሰፍሯል። የእንባ ጎርፍ አይኖቿን አጠቡት። በልቧ አምላኳን እንዲህ አመሰገነችው። ያንተ ፍቅር በሰው ልጆች ልብ ተዳርሷልና አመሰግናለሁ። ደግነት ራሱን ይከፍላል። ደግነት ደግነትን ይስባል። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።